ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም ተመልሼላችሁ መጥቻለሁ። ሳምንት ጠፍቻለሁኝ። ሳምንት ከመጥፋቴ ጋር ተያይዞ ሉብነን ወይንም ቤይሩት የተፈጠረው ነገር ተያይዞ ኧረ እንዝርት ምን ወሰዳት፣ እሷን የበላ ጅብ አልጮህ አለ ብላችሁ እየጠየቃችሁኝ በጣም አርግቼ አመሰግናለሁ። ቁጥር ያላችሁ በኢሞ በዋትስአፕ ምናምን እየጠየቃችሁኝ ነው። ፈጣሪ ያክብርልኝ ማለት ነው ወዳለሁ። ግን አለው ነፍሴ ያለች፣ ለጊዜው ነፍሴ ተርፋለች። ቀጣዩን ደግሞ ፈጣሪ ነው የሚያውቀው። የማይገርማችሁ እኔ ያለሁትኝ እስራኤል ድንበር ላይ ወደ ገጠር አካባቢ ነው ያለሁት ማለት ነው። ግን እንደ ድንገት የሆነ የታመመ ሰው ነበረና ቅዳሜ ጠዋት ወጥቼ እሁድ ለሰኞ አጥቢያ ነው ከባድ ሁኔታ የተፈጠረው ማለት ነው። እና እንደው ይኸውላችሁ ትረፊ ያላት ነፍስ እኮ ሲያክለፈልፍ ነው የሚያወጣት። ሲያክለፈልፈኝ አውጥቶኛል። እግዚአብሔር ይመስገን። ሁሉም ነገር የሚፈጠረው ለበጎ ነው፣ ምክንያት አለው። ብቻ ግን አሁን ላይ ያለነው ጥሩ ሁኔታ ላይ ነው። እኛ ያለንበት ገጠር አካባቢ ላይ ፍንዳታው ባይኖርም፣ የፈነዳው ነገር ጦርነቱ ባይኖርም ግን እያንዳንዱ ይሰማል ምናምን ማለት ነው። በቃ አውሮፕላኑ ምናምን በእኛ ናት ላይ እየሄደ ነው የሚተኩሰው፣ እኛ ላይ ተኩሱም እንጂ ማለት ነው። እና በጣም ነበረ የሚከብደው። በጣም የሚያሰቅቅ ነገር ነው። ብቻ እንደ ድንገት ከዛ ወጥተን ነው የተፈጠረው። ቅዳሜ ወጥቼ ሰኞ፣ ማክሰኞ ከዛ ወዲህ በቃ ያለው በተለይ በዚህ ሳምንት ያለው ነገር ከባድ ነው ቤሩት ውስጥ። ቤሩት ውስጥ ያላችሁ ራሳችሁን ጠብቁ። ፈጣሪ ከእናንተ ጋር ይሁን። በተለይ አሁን ላይ ቤሩት ውስጥ ደግሞ ቤተ ሰራተኞ አሰሪዎቻችሁ ጥለው እየወጡ ነው እና ጥለዋችሁ እንዳይወጡ፣ ቢያንስ ጥለዋችሁ ከወጡ እንኳን የሆነ ቢሮ ምናምን ደውላችሁ ወይ ቆንስላ ደውላችሁ የሆነ ብቻ ነቃ በሉ ማለት ነው። እንደዚህ አይነት ነገር እያደረጉ ነው። እንደዚህ እንዳይሆንም ነቃ ብላችሁ እነሱ በቃ ስላችሁ ቀድማችሁ ራሳችሁን የምታወጡበትን ነገር ፍጠሩ ማለት እንወዳለው። ለኢትዮጵያውያኖች ነው ይህ መልእክት። ሌሎቻችሁ ደግሞ የትም ሀገር ላይ ያላችሁ ጸልዩ፣ በጸሎታችሁ አስቡን እና የምንለው አለን። እስካሁን ነፍሴ ያለች እኔም ያለን አለን። እንግዲህ በተለይ በአሁኑ በተፈጠረው ነገር ያው ህይወታቸው ያለፈ ኢትዮጵያውያኖች እንዳሉ ነው ሚዲያው ላይ እየተፖሰተ ያለው። እኔም ከእናንተ እኩል ሚዲያው ላይ ነኝ የማየው ማለት ነው ሁኔታውን፣ እና ነፍሳቸው ያለፈ እንዲሁም ደግሞ እዛ ቦታ ላይ ያሉ ሰዎች አሉ። ፈጣሪ ነፍሳቸውን በአጸደ ገነት ያኑር የሞታችሁ ካላችሁና። ከባድ ነው በስደት ወጥታችሁ ዝም ብሎ እንደዚህ እንደ ድንገት አጋጣሚ የሆነ አሟሟት ከባድ ነው፣ ሰቀቀን ነው ለቤተሰብና እግዚአብሔር ከእንደዚህ አይነት አደጋ ይጠብቀን። የእውነት ነው የምላችሁ፣ በምክንያት አድርጎ ከእንደዚህ አይነት ነገር ይሰውረን ፈጣሪ፣ ለሀገራችን ያብቃን። ይህንን ነው የምለው ማለት ነው። እና በተቻላችሁ መጠን ቤሩት ያላችሁ ራሳችሁን ጠብቁ። በተለይ ወጣ ወጣ ያላችሁ ገጠር አካባቢ ልክ እንደኔ ያላችሁ ራሳችሁን ጠብቁ። የእውነት ነው የምላችሁ፣ በጣም ከባድ ሁኔታ ላይ ነው ያለነው እና ያው በተለይ ወደኛ አካባቢ ከኛ በላይ ያሉና እስከኛ ያለንበት ድረስ አካባቢውን ክልሉን እየለቀቁ እየወጡ ነው ህዝቡ። ያው እንግዲህ እኛም ወጥተናል እንደ አጋጣሚ ሆኖ ሌላውም እየወጡ እንደሆነ ነው የሰማነው ማለት ነው። እና በቃ ሲወጡ አንዳንዴ ሰራተኞችን ጥለው የሚወጡበት አጋጣሚ አለ። ምክንያቱም እነሱም ነፍስ ውጪ ነፍስ ግቢ ላይ ነው፣ የራሳቸውን ህይወት የራሳቸውን ነፍስ ለማስመለጥ ነው የሚሯሯጡትና እናንተም ነቃ ብላችሁ ከሰዎቻችሁ ጋር ነፍሳችሁን ለማትረፍ ሞክሩ ማለት እወዳለሁኝ። እንግዲህ ከሁሉም በላይ የሆነው ፈጣሪ ይጠብቃችሁ። ምንም ልላችሁ አልችልም። ምክንያቱም እንደ ምክንያት አድርጎ የሚያወጣ የሚያተርፍ እሱ ነውና ትረፊ ያላትን ነፍስ መትረፏ አትቀርም። ያው ሞትም በሀገር ያምራል ይባላል እና እንግዲህ ሀገራችንን በሰላም እያስገባ ማለት ነው እወዳለሁ። ለጠየቃችሁኝ ደግሞ በጣም አርግቼ አመሰግናለሁ። እኔ ያው አሁን ያለነው እኔ አሮጊቷ ጋር ነኝ ያለሁት፣ ማለቴ አሮጊት ቤት ነኝ፣ የአሮጊት ልጅ ነኝ፣ የእናቲት ልጅ ነኝ። አሮጊት ጋር ነው የምሰራው። አሁን ላይ ወደ ልጇ ቤት መተን ነው ማለት ነው፣ ወደ ከተማ ወደ ቤሩት መተናል። እና ያው አሁን እኔ ያለሁበት ሁኔታ ላይ ጦርነት ያለበት አካባቢ ሳይሆን የተሻለበት አካባቢ የሚባል ነው። በእርግጥ በፊት ያለው ጦርነቱ ቦታ ላይ በቃ ድንበሩ ላይ ነው ያለሁት። በሉት ፈጣሪ ሲያክለፈልፍ አወጣኝ በእናታችሁ። አንዳንዴ ግን የእውነት ነው የምላችሁ በምክንያት የሚያተርፋችሁ ነገር አለና እግዚአብሔር ይመስገን ነው የምለው። ምንም ከዚህ በላይ የምለው ነገር የለም። እንደዚህ ሁላችንም በምክንያት እግዚአብሔር ከድንገተኛ አደጋዎች ይጠብቀን፣ በድንገት በቃ ባላሰብነው መልኩ ይሰውረን ነው የሚባለው። ፈጣሪ ባላችሁበት ቦታ ሁሉ ይጠብቃችሁ። በስደት ያላችሁ ሁላችሁንም ፈጣሪ ይጠብቃችሁ። በጸሎት አስቡን። እንግዲህ ሉብናንን በቃ ሚዲያው ላይ እንደምታዩት ነው። በተለይ አሁን ላይ ሚዲያው ላይ እንደምታዩት ነው። በቃ ጦርነቱ ከባድ ነው እና እንግዲህ ፈጣሪ እኛን ያትርፈን። ሉብናን እንደምታውቁት ነው። ከዚህም በፊት በጣም ከባድ ችግሮችን አሳልፋለች። አንድ ክልል የሆነ ነገር ፈንድቶ ያው በዜና ብዙዎቻችን ሰምተነዋል። አንድ ክልል አልቋል። ይቺም ደግሞ እቺም ክልል ተረፈች፣ ሩቧ ነው የተረፈችው በሉት በቃ እሷም ተረፈች ብለው በዚህም በዛም እየገማመሷት ነው ያለው። ያው ፈጣሪ እንግዲህ ምህረቱን ያምጣልን። በቃችሁ ይበላት። እንደው ሉብናን የእውነት ምርጥ ሀገር ናት፣ ነጻነት ያላት ሀገር ናት። እንደፈለጋችሁ ወጥታችሁ እንደፈለጋችሁ የምትገቡባት ሀገር፣ በቃ ከኢትዮጵያ ያልተናነሰ ነጻነት ያለባት ሀገር ናት። ግን እንዲህ ሆና ማየቷ ከባድ ነው። ብቻ በጣም የሚያሰጋ ሁኔታ ላይ ነው ያለችው። እኛስ ነገ እንወጣለን ፈጣሪ ካለ። አሁን ላይ እንደውም ኤርፖርት ሁሉ በረራ ሁሉ ተሰርዟል፣ በረራ ሁሉ ቆሟል፣ ኤርፖርት ሊዘጋ ነው ምናምን ሰዎቹ ሲያወሩ ሰምቻለሁ ዛሬ ጠዋትና ኤርፖርቱን ሊዘጉ ነው ምናምን የተባለ ነው። ምክንያቱም አውሮፕላን በሚበርበት ሰዓት ራሱ በጣም አስጊ ሁኔታ ላይ ነው ያለው ማለት ነው። በተለይ ይህ ሳምንት በጣም ከባድ ሁኔታ ላይ ነው ያለው። ፈጣሪ እንግዲህ ቸር ዜና ያሰማን ነው የሚባለው። ኤርፖርትማ ከተዘጋ ውሃ በላን እንዴ! ኧረ በጸሎት በዱአችሁ መላ በሉን ወደ ሀገር ተመልሰን እንድንገባ ይህንን ነው የምላችሁ። ብቻ ግን ተርፌያለሁ፣ በህይወት አለሁኝ፣ ነፍሴ ያለች ያው አለሁ ልላችሁ ነው የመጣሁትኝ። ያው ተዘጋጅቼበት አይደለም፣ ከመሸ በኋላ ነው እየቀረጽኩላችሁ ያለሁትኝ እና አለሁኝ፣ ምንም አልሆንኩኝም፣ እግዚአብሔር ይመስገን። አታስቡ፣ አትጨነቁ ተመልካቾቼ። ስላሰባችሁልኝ፣ ስለተጨነቃችሁልኝ አመሰግናለሁ። ያው እንግዲህ ነገሮች ስላልተመቻቹልኝ ነው። አስቡ፣ ጦርነቱ አለ፣ የታመመም ሰው አለ። አሮጊቴ ታማብኛለች እና እሷን መንከባከብ ላይ ነው ያለሁት። ነገሮች ሁሉ እንደነበሩ ሲመለሱ በሰፊው እምመጣላችሁ ነው የምመለስላችሁ ይሆናል። አሁን ላይ ግን አለው ብዬ ማሳወቅ ስላለብኝ ነው የመጣሁላችሁ። በጣም ነው የምወዳችሁ። በጣም አመሰግናለሁ የእውነት ስለጠየቃችሁኝ። የት ነሽ፣ የት ገባሽ፣ አንቺማ ክፉ አይንካሽ ያላችሁኝ በጣም አመሰግናለሁ። ሁላችንም ኢትዮጵያውያኖች ተሰዳጆች በሰላም የሀገራችንን ምድር ያስረግጠን፣ ክፉአችንን አያሰማን። በቃ አንዱ ለአንዱ ክፉ መስማት ከባድ ነው። ክፉአችንን አያሰማን። እንዲሁም ደግሞ ማለት የምፈልገው ነገር በዚሁ አጋጣሚ ኢትዮጵያውያኖች፣ የተጎዱ ኢትዮጵያውያኖች ወይንም በእንደዚህ ጦርነቱ ላይ ሁኔታ ህይወታቸው ያለፈ ኢትዮጵያውያኖች ብዙዎቻችሁ ፎቶ እየፖሰታችሁ ነው እና ፎቶ አትፖስቱ በተቻለ መጠን። እንደ ድንገት ቤተሰብ ሲያይ የሚሰማው ስሜት ከባድ ነው እና እንደው ሁኔታውን በስነ ስርዓት ለቤተሰብ እስከሚነገርና ሁኔታውን እስከሚረዳ በሚዲያ ተጽዕኖ ከባድ ነው። የማይሰማበትና የማይደርስበት ቦታ የለምና ፎቶ normal ስፖስቱ በቃ የታመመ ሰው ሊኖር ይችላል። በዛው የሰውንም ነፍስ እየታደጋችሁ ነው እና ነፍስ የሞተ ሰው በቃ ነፍስ ይማር ምናምን እየተባለ ፎቶ ቢያንስ ፊታቸውን እየሸፈናችሁ ምናምን ብትለቁ ጥሩ ነው። ምክንያቱም ያው ቤተሰብ እስከሚገኝ ግዴታ መፖሰት አለበት፣ መለቀቅ አለበት ሚዲያው ላይ። ግን ቢሆንም በጣም አስደንጋጭ ሁኔታ ስለሆነ ፎቶ አትፖስቱ። ፎቶ በተለይ የሆነች ልጅ ከነ ቤተሰቦቿ ከነ አሰሪዎቿ ምናምን እየተፖሰተች ያለች ልጅ አለች እና ብቻ ከባድ ነው ስሜቱ። ያው ቤተሰብ እንደ ድንገት ይሄን ነገር ሲያይ በጣም ነው የሚሰማውና ፎቶ ባትፖስቱ እንደዚህ በእንደዚህ አይነት ሁኔታ ያው በቆንስላ ተደርጎ ቤተሰብ በስነ ስርዓት እስከሚያውቅ ድረስ እንደ ድንገት ሰው ቤተሰብ እንደ ድንገት ሲያውቅና ከተነገረው በኋላ ያን ነገር ሲያይ ትንሽ አምኖ ከተቀበለና ከተረጋጋ በኋላ ቢያንስ ቢያይ ችግር የለውም እና እንደዛ ለማድረግ ሞክሩ ማለት ነው እወዳለሁ። ውድ ቤተሰቦቼ በጣም አርግቼ አመሰግናለሁ ስለጠየቃችሁኝ። እኔ አሁን ላይ አለሁላችሁ፣ ምንም አልሆንኩኝም። እንግዲህ ሁኔታዎች ሲመቻቹና ወደ ነበረበት ሲመልስ ደግሞ ቶሎ ቶሎ የምመለስላችሁ ይሆናል። በጣም አርግቼ አመሰግናለሁ። አብራችሁ የነበርኩት እኔ ነበርኩኝ። ያለሁበትን ሁኔታ አሳውቂያችኋለሁ። ሰላማችሁ ይብዛልኝ። እያንዳንዳችሁ መመለስ ስላልቻልኩ ደግሞ እንዳይከፋችሁ፣ ያው በቪዲዮ አንድ ልስራ ብዬ ነው እና አለሁኝ፣ አለሁ፣ ተርፌያለሁ። በጣም አመሰግናለሁ የጠየቃችሁኝ በድጋሚ በጣም በጣም በጣም። እና ቤይሩት ያላችሁ ራሳችሁን ጠብቁ፣ አይዟችሁ፣ ፈጣሪ እንደፈቀደ ይሆናል ማለት ነው። ሌሎቻችሁ ደግሞ በጸሎታችሁ አስቡን። ኢትዮጵያ ሀገራችንን ሰላም ያርግልን፣ በሰላም የሀገራችን ምድር ያስረግጠን ማለት እወዳለሁ። ከኔ ጋር ቻው ብያለሁ።